በዛን ሰዓት ተናነቀች። ስልኩን ጥላ ነው የወደቀችው። እናትሽም አለች ታገኛታለች ይላታል። ልጅቷ faint ወጣች። እኔ እንድታገኙ ሞክሩ ልጆቼ፣ አልሞትኩም አለው። ዘምዘም አለችኝ። አቤት አልኳት። አንቺ ባትኖሪ እኮ አለችኝ እንደዚህ እኔ ብጤ ነበር መሆነው። ድምጻቸው ራሱ ብሰማ እኔ ዛሬ በስጋ መንግስተ ሰማይ እንደገባው ነው የሚቆጥረው። የሞተች እናታቸው የቁማ ትፈልጋቸዋለች ልጆቼ። አንቺ ባትኖሪ እኮ የት ሄድ ነበር። ማንነቴ የለቀቅኩት በልጆቼ ምክንያት ነው። 15 ዓመት ሙሉ እያለቀስኩ ምንድነው እኮ ምን ሆነሽ ነው ስል ገና ለገና ምንም ነገር እንትን አላልኳት። በቃ ተንፈራፈረች።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከአዲስ አበባ ውጭ ከሩቅ ነው የመጣሽው?
አዎ።
ከየት ነው የመጣሽው?
ደምቢዶሎ።
ደምቢዶሎ። ከደምቢዶሎ እንግዲህ እዚህ አዲስ አበባ 22 አካባቢ የሚገኘው ስቱዲያችን ድረስ ጉዳይ አለኝ ብለሽ፣ አንድ ጉዳይ ላማክራችሁ ፈልጋለሁ ብለሽ ነው የመጣሽው እና ምንድን ነው ልታማክሪን የፈለግሽው? ምንድን ነው የገጠመሽ ነገር?
አማክረው ልጆቼ የደረሱበትን አላወቅኩም እስካሁን። ውጭ ውጭ ነው ያሉት ይሉኛል። ያው ፎቶ በሰው በሰው አያለሁ። ከዛ ውጭ ይኖሩ ይሞቱ ይኸው 14 ዓመቴ ነው። ምንም አውቀው ነገር የለም።
ማለት ምንድን ነው የሆነው? የገዛ የራስሽ ልጆች ናቸው። እንዴት ሆኖ ነው ታዲያ የት እንዳሉ የማታውቂው?
እንዴቱ ነው እዚህ አዲስ አበባ ባለቤቴ ምናምን እኛም ሁላችንም ከባለቤቴ ጋር ልጆቻችንን ይዘን መጣን። ያኔ ማለት ነው።
ወዴት?
አረብ ሀገር ለመሄድ ማለት ነው 94።
ከደምቢዶሎ እዚህ አዲስ አበባ?
አዎ።
እንዳለ ቤተሰብ ይዛችሁ ማለት ነው። ስንት ሆናችሁ መጣችሁ?
ባለቤቴ ልጆቼ ማለት ነው።
ሁለት ልጆችና እሺ።
ሁለት ልጆችና ባለቤቴ። ከዛ መጣን። ያው ልጆቹ አያታቸው ጋር ነበር የሚቀመጡት በዛ ሰዓት ማለት ነው። እዛ እያለን እኛ አረብ ሀገሩም አልተሳካልንም። የባለቤቴ መታወቂያ ድልዝ አለው ብሎ ፓስፖርት ማውጣት ላይ ተበላሸበት። በዛ
እዚህ መጣችሁና እናንተ ልጆቻችሁን አክስትሽ ቤት አስቀምጣችሁ ሄዳችሁ ነው ወደ አረብ ሀገር?
አያታቸው ጋር ነበር።
አያታቸው ጋር አስቀምጣችሁ ሁለታችሁም ሄዳችሁ?
አለርንም።
እሺ።
አለርንም ተበላሸ። ፓስፖርትን ያወጣሁኝ እሱ የእሱ ተበላሸበት። ከዛ ቀረን። ስንቀር እሱ በእግር በሱዳን አድርጎ ሄደ። እኔ አንድ እስከ 94 ወደ ታህሳስ አካባቢ ይመስለኛል የመጣ ነው። እና እኔ ተቀመጥኩና አልሳካ ስል ወደ ወለጋ ተመልሼ ሄድኩኝ። ልጆቹ እዛው ናቸው።
ልጆቹን እዚህ ትተሽ ተመልሰሽ ወደ ወለጋ
ተመልሼ ሄድኩኝ። ወንዱ ልጅ ይዤ ነው የሄድኩት።
ሴቷን እዚህ ትተሽ?
ሴቷን እዚሁ ጥዬ ማለት ነው።
ስንት ስንት ዓመት ልጆች ነበሩ ያኔ?
ያኔ ሴቷ ወደ 4 ዓመት እንደዛ ናት። እና ወንዱ ልጅ ደግሞ ገና 2 ዓመቱ ነው። ከዛ ተመልሼ ወንዱን ይዤ ሄድኩኝ። አንድ ዓመት እዛ ተቀምጬ ነሐሴ አካባቢ 96 ነሐሴ አካባቢ መጣሁኝ። ስመጣ አሁንም እነሱ ውጭ ሀገር ሊልኩኝ ነው ያመጡኝ፣ ከእሱ ጋር ተባብሮ ማለት ነው። አዎ፣ እኔም ማለት ነው ቤይሩት ልትልካኝ ነው አክስታቸው የእሱ እህት አምጣት አለችውና አዎ፣ መጣሁኝ።
የባለቤትሽ እህት?
ያው ምርመራ ሁሉ ምንም ተደረገልኝ። መጨረሻ ላይ አሁንም በረራ ላይ አሁንም አልተሳካልኝም ቀረው። አሁንም ተመልሼ 97 ወደ ወለጋ ገባሁ። ሁለቱንም ልጆች ጥዬ ነው የሄድኩት። እንግዲህ 97 አዎ፣ ሁለቱም ትምህርት ቤት ገብተዋል።
97 ድጋሚ ስትሄጂ ሁለቱንም ጥለሽ ሄድሽ?
እዚህ መማር አለባቸው አለች። እሺ ብዬ እዛ አያታቸው ጋር ነበር የሚኖሩት። ወደ ወለጋ ሄድኩኝ። ምክንያቱም ሰው ቤት ነበር የምሰራው በዛን ሰዓት ራሱ 96ም ከመጣሁኝ ሰው ቤት መስራት ጀመርኩ። ከዛ ሰው ቤት አልሳካ ስል ቀን ስራ ጀመርኩ። እሱም አልሳካ አለ። ተመልሼ ወደ ወለጋ ሄድኩኝ። ወደ ወለጋ ሄድኩኝ። አንድ 2 ዓመት እንደኖርኩ 99 ተመልሼ መጣሁ አዲስ አበባ ማለት ነው። መጣሁኝና የእህቴ ልጅ ነበር፣ እሷ ትማራለች። እሷ ጋር ቤት ኪራይ ይዘን ተቀመጥን። አሁንም ተመላላሽ ፈልጌ ያገኘውና ስራ ጀመርኩ። ልጆቼ ግን እዛው እያየኋቸው አንድ አካባቢ ነው፣ ዘነበ ወርቅ ነበረ። እነሱ ከኔ ቤት በላይ ነው፣ እኔ ደግሞ ታች ሰፈራቸው ነው። ልጆችን ለማየት እንዲመቸኝ ሰፈራቸው ነው ቤት ኪራይ ያዝኩት። ከዛ ጠዋት ማታ ከስራ ስገባ ሄጄ አያቸዋለሁ። እንደዛ እያልኩ እያልኩኝ እነዚህ ልጆች ይወስዱና አክስታቸው ጋር አክስታቸው ትወስዳቸዋለች። ከዛ አያቷ ጋር ሲሄድ ልጆቼ ሴት ሄዱ ስል አይ ህብረት ወስዳታለች እዚህ ነው መሆን ያለባቸው ብላ ወሰደቻት አለች። ነው አልኩኝ። እሺ ብዬ እሷ ጋር ደወልኩ። ትምህርት ቤት ናቸው አለች። አሁንም ደወልኩ፣ ማታም ደውላለሁ። ማታም ምን እንደሚማሩ አላውቅም። ለካ እሷ ድርጅት ጋር ወስዳለች። እሷ ጋር አይደለም ልጆቹ፣ የውጭ ድርጅት ውስጥ አስገብታለች። አዲስ አበባ እያለሁ አንድ አመት ነው የደበቀችኝ፣ ውጭ ሀገር ሄደዋል ብላ።
እንዴ ቆይ ይቅርታ፣ መጀመሪያ 94 ከባለቤትሽ ጋር መጣችሁ። እሱ በእግር ሄደ፣ ሳይሳካ ቀረ።
96 ላይ ተመልሶ መጣ።
ከዛ ሄድሽ አንቺ ሄድሽና እሱ ተመልሶ መጣ፣ ተሳክቶ እዚህ መጣ። ከዛ ይዘሻቸው መጣሽ። ከዛ በኋላ አልተመለስሽም። ከ96 በኋላ እኮ እሱ ሄደ ተመልሶ፣
እሱም አልተሳካለትም። እዛ ሄዶ ተመልሶ መጣ፣ ወደ ኢትዮጵያ ተመልሶ ገባ።
እኮ አንድ አመት ልጆችሽን ሳታይ የቆየሽበት አንደኛው አመት የትኛው አመት ነው?
99።
99።
99 2000 ላይ ነው የበረሩት። 99ን አንድ አመት ሙሉ አላገኘዋቸውም። አዲስ አበባ ናቸው፣ ትምህርት ቤት ናቸው ትለኛለች። ሁሌ ትምህርት ቤት ነው የምትለኝ።
እዛው አካባቢ አይደለም እንዴ ተከራየሽው?
እዛ አካባቢ ነኝ፣ ግን እሷ እንትን ነው የምትኖረው ምኒልክ።
6 ኪሎ እዚህ።
አዎ፣ ሴትዮዋ አክስታቸው ምኒልክ ነው የምትኖረው። የምትሰራውም የውጭ NGO ውስጥ ነው። እዛ ምኒልክ አካባቢ የሆነ ድርጅት አለ፣ የውጭ ድርጅት፣ ስሙን በሰዓቱ ባላውቀውም
እዚህ አሜሪካ ኤምባሲ አካባቢ።
ምኒልክ 11 ቁጥር ማዞሪያ ላይ እዛ አካባቢ ላይ ነው ድርጅቱ። እዛ ነው የምሰራው። ከዛ በቃ መጨረሻ ላይ እንደዚህ ጥር 11 ጥምቀት ቀን ነው እንደውም አስታውሳለሁ። የዛን ቀን ደወልኩላት። ስደውልላት ያው ተስፋ አልቆርጥም ደውላለሁ። ልጆችሽ እኮ በረዋል አለችኝ። አልበረሩም ግን። የት አልኳት። ልጆችሽ ወደ ውጭ ሄደዋል። እንዴት አልኳት። በቃ አንቺ ማሳደግ ስላልቻልሽ ልጆችሽን ወደ ውጭ ልኬዋለሁ፣ ለጉድፈቻ ሰጥቻቸዋለሁ አለች። ከዛ ቴሌ center ነበር የደወልኩት። የሆንኩትን ምንንም አላውቀውም በዛን ሰዓት ማለት ነው። ከዛ በቃ አበርኩኝ፣ ጮህኩኝ። ምን ማድረግ እንዳለብኝ ግራ ገባኝ። በዛ ሰዓት ግን ልጆቹ አልሄዱም።
አልሄዱም ነበር።
አልሄዱም። በቃ የትም ለመሄድ ሞክሬያለሁ፣ አቅም የለኝም። ለመክሰስ ምናምን ሁሉ ሞክሬያለሁ። ግን እዛ ስሄድ ልደታ ሂጂ ይሉኛል፣ እዛ ስሄድ እዛ ሂጂ ይሉኛል። በዛን ሰዓት ባጀት ያስፈልገኛል። እኔ እውነትም ሆነ ውሸትም ሆነ የምሰራው ሰው ቤት በዛን ሰዓት ሰው ቤት ሰራ ነበር። 70 ብር ነው የምሰራው።
በወር?
በወር 70 ብር።
ተመላላሽ ሆነሽ ነው እዛው እየኖርሽ?
ተመላላሽ አይደለም፣ እዛው ኖርኩ። በቃ ተመላላሹን ከበደብኝ። ቄራ አካባቢ ጠቅላላ ገብቼ 70 ብር ነበር የምሰራው። ለአንድ ሙስሊም ምግብ ቤት ምግብ ያበስልለታለሁ። እሱ ባንክ ቤት ሰራተኛ ነው። ለሱ ምግብ አበስልለታለሁ። ስራ የለኝም ምናምን ስላለኝ በዛን ሰዓት ምንም ማድረግ አልቻልኩም። 70 ብር ነበር የምትከፈለኝ። ያችን ምን ላይ ላርጋት እንግዲህ፣ በየትኛው ታክሲ ይዘ፣ በየትኛው ምን ገዝተ፣ በየትኛው ምን ታደርገዋለህ? በቃ እግዚአብሔር ያደረገውን ያድርግ አልኩና ሌት ተቀን እያለቀስኩ፣ ሌት ተቀን እያለቀስኩ 2000 የዛን ቀን ሐሙስ ቀን ነው የዋለው። 2000 ሲገባ ሐሙስ ቀን ነው በዓሉ የዋለው። መስከረም 1 ሐሙስ ቀን ነው። እንደዚህ ከእህቴ ልጅ ጋር ነው የምንኖረው ብያለሁ። እዛ አዲስ አበባ ቤት ተከራይተን ማለት ነው። ከዛ እሷ ያንንም ስራ ለቅቄ ወጣሁ። በዚህ ጋር የረሳሁት ነገር ማለት ነው። ያንን 70 ብር የምሰራትን ስራ ትቼ ከቄራ ወደ ዘነበ ወርቅ ወይራ ሰፈር ገባን። እሷ ኦፕሬተር ትማር ነበረ፣ ቤት ተከራይታ ነበር። እሷ ጋር ሄድኩኝ። እሷ ጋር ሄድኩና በዓሉንም እንዳይከፋት ብዬ እሷ ብቻዋን ቤተሰብ ጥላ ስለምትሆን ሄድኩኝ። ከዛ እሷ በዓሉንም እያከበረች ምን እያለች እሷንም እንዳይከፋት እያልኩ ተኝቻለሁ። እንደዚህ ፍራሽ ላይ ተኝቻለሁ። ይሄ አባታቸው ይመጣል። የበዓሉ ዕለት ማለት ነው። ይመጣል። ለካ እነሱ እኔ አላቅም፣ ትላንትና እንደ ዛሬ ሊበሩ እንደ ትላንትና ሲገባበዙ ፎቶ አብሮ ስነሱ ውለዋል።
ባለቤትሽም ያውቃል?
ባለቤት ያው ያውቃል። ለምን አያውቅም? እሱም ያውቃል። ከዛ እንደገና መጣ ኖር አለችው። ተቀመጠ። ምን አለ ቡና ምናምን አለና ከዛ በኋላ ፎቶ ከኪሱ አወጣና ዝርግፍ አደረገ። ይኸውልሽ አለ፣ ነገ አለ እንትን ነው፣ ጾም ነው፣ አልዋሽሽም። ስለዚህ ልጆችሽስ ገና ትላንትና ማታ ነው የበረሩት። ስለዚህ በቃ ተስፋሽን ቁረጪ፣ ካሁን በኋላ ልጆችሽን ማግኘታችን ማለት። ምንም ለማለት አልቻልኩም። በዛን ሰዓት በጣም ደንዝዣለሁ። እኔ የመጨረሻ ነው ተስፋዬን የቆረጥኩት። ከዛ እንደዛ ስለኝ ፎቶውን ተቀብላች የእህቴ ልጅ ታየዋለች። ስታይ ስታይ እያለ በሙሉ ቤተሰቦቹ አሉ።
የእሱ ቤተሰቦች?
የእሱ ቤተሰቦች።
ስለዚህ ታስቦ ታቅዶ ነው የተደረገው።
ከዛ እሱን ስታይ እቺ ልጅ ምንድን ነው የምታደርገው? አበደች። ወልዳ ያሳደገች እናት እያለች እንዴት ነው አንተ እሺ፣ እሷስ ልጆቹ ይባቡ ብለህ ተው፣ እንዴት ነው እኔን እንኳ ጠርተኝ እንደዚህ አትለኝም ምናምን ስትለው ዘርቱን ተይ በቃ አትናገሪ አንቺ ተይ፣ ምክንያቱም እግዚአብሔር ያለው ነገር ይሆናል። በቃ ምንም ነገር አላልኳትም። እግዚአብሔር ያለው ነገር ይሆናል ተይ አልኳት። ትርፍ ቃልም አትናገሪ አልኳት። በቃ አበደች እሷ እር ያለች ያልሽውም በይ በቃ ልጆቹ ሂደዋል፣ ምንም ማድረጋችን ማለት ምንም ማድረግ አልቻልኩም። ጸጥ አልኩ። ምርጫም የለኝም። ለምን አቅሙ ብኖረኝ የትም እጄ እከራከር ነበር። አቅሙም አልነበረኝም። ዝም አልኩኝ። ተቀመጥኩ ተቀመጥኩ። አንድ 2 ዓመት ቆይታ ፎቶ መጣለት ብሎ ሰዎች ሲያወሩ ሰማሁ። ቤተሰቦቼ ጋር እሱ የሚኖርበት አካባቢ ቤተሰቦቼ አሉ፣ ወንድሞቼ ምናምን እዛ አካባቢ ነው ያለው። ወለጋ ነው እሱም ያለው ባይዘ አሁን ማለት ነው።
ባለቤትሽ ማለት
አሁን አዎ፣ እዛ ነው የሚኖረው። እና ፎቶ ይልኩለታል እና ለቤተሰቦቼ ለወንድሞቼ ምናምን ይናገራል ይመስለኛል። ከዛ ስናገር እና ሌሉና ነው ይህን ፎቶ ራሱ ተቀብለውልኝ የሚያመጡት እንጂ እነሱ direct እናት አለኝ ብለው አይደለም ምልኩልኝ። እኔ እንደሌለው ነው የሚያውቁት። እኔ በህይወት እንደሌለው ነው የሚያውቁት። ምክንያቱም እናታችሁ ሞታለች ብላ ነው የላከቻቸው። እናታችሁ ሞታለች አዎ፣ እናታቸው እናት የላቸውም።
ተብለው ነው።
አባታቸው ደግሞ ማሳደግ አይችልም
ተብለው ነው የተሰጡት።
አዎ።
ከአንቺ ጋር ሙሉ ለሙሉ ሲለያዩ የመጨረሻ ሲለያዩ የስንት የስንት ዓመት ልጅ ነበሩ?
10 ዓመት።
10 ዓመት ሙሉ ለሙሉ ከአንቺ ጋር ሲለያዩ
አዎ።
ከአንቺ ጋር መኖር ሲያቆሙ ነው የምልሽ። መጀመሪያ
ከኔ ጋር መኖር ሲያቆሙ 9 ዓመቷ ትልቋ 9 ዓመቷ፣ ያ 8 ዓመቱ ነው። አንድ ዓመት ነው ልዩነታቸው።
መጀመሪያ የአባታቸው እናት ጋር አያታቸው ነበሩ። ከዛ ደግሞ የእሱ እህት ነች የወሰደቻቸው፣ አክስታቸው ማለት ነው። ሌላው ጥያቄ አክስታቸው ሄዳለች ብላ ካለችሽ፣ የውሸቷን ካለችሽ ከስንት ጊዜ በኋላ ነው የሄዱት?
እንደዚህ ካለች?
አዎ፣ የመጀመሪያ telecenter ሆነሽ የደወልሽላት ሳይሄዱ ሄዳል በረዋል ብላሽ ነበር አይደል? መጀመሪያ።
አዎ።
ከስንት ጊዜ በኋላ ነው ግን የእውነት የበረሩት?
እንደዛ 2000 ነው፣ እንደዛ ከአንድ ዓመት በኋላ ነው።
ከአንድ ዓመት በኋላ።
አዎ።
ስለዚህ እነዛን ዓመታት ነው ያላየሻቸው?
አላየኋቸውም። አዎ፣ አላየኋቸውም። ትምህርት ቤት ና ብሎ አጠገባቸው ሄዶ አባታቸው ማለት ነው። በጣም ነው ትልቋ ልጅ ስለኔ የምትጨነቀው ማለት ነው። ከዛ ይደውላል። ስደውል በቤት ስልክ ነው የደወለው። ስደውል ወንዱ ልጅ አናገረኝ፣ ሰላም አለኝና ቤዛን አናግሪያት አለኝ። ከዛ hello እኮ ስላት ልታናግረኝ አልቻለችም።
ልጅሽ ነች ቤዛ?
አዎ።
ትልቋ።
በቃ በጣም ነው በዛን ሰዓት ተናነቀች። ስልኩን ጥላ ነው የወደቀችው፣ ድምፀ ስትሰማ ማለት ነው።
ናፍቃ ነበር።
በጣም። እና ልታናግረኝ አልቻለችም። ከዛ ምን ይላል፣ ልጅቷ ምን ብለሻት ነው አንቺ አለኝ። ስልክ ተቀበላትና እኔም ማናገር አልቻልኩም። ምክንያቱም በጣም ነው የሚገርም ነገር አያቷ ጋር እየኖረች እንደዚህ ከቤት ታባራታለች አያቷ ማለት ነው። ቴሌቪዥን አንቴና ምናምን ሰበረች ትልና ታባራታለች። እህቴ የእህቴ ልጅ ጋር የምኖረው ቦታን ታውቀዋለች፣ ትመጣለች። ከዛ ማታ ስገባ ተቀምጣለች ቤት። ምንድን ነው እኮ ምን ሆነሽ ነው ስል ገና ለገና ምንም ነገር እንትን አላልኳት። በቃ ተንፈራፈረች፣ ማልቀስ ጀመረች። እኔም አብሬ አለቅሳለሁ፣ ልጅቷም ታለቅሳለች። መጨረሻ ላይ እህቴ ልጅ ለምንድን ነው ልጅቷን አንቺ ራስሽ አልቅሰሽ ልጅቷን አስለቅሰሽ እያባበልሽ እንትን ማለት አይሻልም አለች። በስንት መከራ አጽናናዋት። ምን አልኩ አደርን። ጠዋት ሱቅ እንሄዳለን። ሱቅ ስንሄድ ማትረሳው አትረሳም ልልህ ፈልጌ ነው ይህን ማነሳል ማለት ነው። ከዛ ሱቅ እንሄዳለን። የኔ ቢጤ እንደዚህ አስፋልት ላይ ተኝቷል። ዘምዘም አለችኝ። አቤት አልኳት። አንቺ ባትኖሪ እኮ አለችኝ እንደዚህ እኔ ቢጤ ነበር መሆኑ። ምክንያቱም እማዬ ስታባረረኝ የት ነበር የምገባው አለችኝ። ከዛ እብድ ነው የሆንኩት። ምንም መልስ ልሰጣትም አልቻልኩም። ከዛ እሺ እማ እኮ እንደዛ አይደለም እኮ እንደዚህ አትሁኝ ምናምን፣ አይ አታባቢኝ፣ እውነት እኮ ነው ዘም አንቺ ባትኖሪ እኮ የት እሄድ ነበር አስበሽ። እቺ 9 ዓመት ሆና እኮ ነው እንደዚህ የምትለው። በጣም ጭንቅላቷን ነክተዋታል። የሚገርም ነገር እንደ ሕፃን እንደ አያት ሳይሆን እንደ እንጀራ እናት ነው የምታየት። እና ከዛ ምንም ማለት አልቻልኩም።
አንድ ወር እኔ ጋር እንደተቀመጠች መጥቶ ይወስዳታል። እዛ ወሰዳት። ምንም ልልም አልቻልኩም፣ ምክንያቱም አቅሙም የለኝም። እኔ ጋር ተቀምጣ ትማር ምንም ብል አልቻልኩም። ወሰደና ያንን ይሄንን ማነሳለ እቺ ልጅ የሆነ አእምሮዋ የሆነ ማስተዋል ይችላል ልል ፈልጌ ነው። አትረሳም፣ ምንም ነገር የምትረሳው ነገር የለም። የሚገርም ነገር ሁሉን ነገር ታውቅ ነበር። በእኔ ላይ ያለውን ጫና ታውቅ ነበር። እቺ ልጅ በዚህ እድሜዋ በጣም ነበር ከቤተሰብ ያለብኝን ጫና ታውቀው ነበረ። ሁሌ ዘምዘም ለምንድን ነው በአንቺ ቤት በአንቺ ስም ቡና የሚጠጣ እማዬ ለምንድን ነው የምጠላሽ ትለኛለች። በቃ እምዬ ጠልቶኝ እኮ አይደለም እነሱ በቃ ዝም ብሎ ሀሳባቸው ነው ምናምን እላታለሁ። በጣም አእምሯ የሆነ ነገር ያስተውላል። ከዛ መጨረሻ ላይ 2000 በረሩ አይደለም ከበረሩም ድምጿንም አልሰማውም ምንም አላልኩም። ዛሬ 2 ዓመት ይመስለኛል አዲስ አበባ እዚህ በጣም ታመመች ትባልና አክስቷ ትመጣለች።
ልጅሽ?
ልጅቷ ወንዱም ልጅ መጥቷል።
መጡ።
ሁለቱም መጥተዋል። ተበየታ
ከስንት ጊዜ በኋላ መጡ?
2 ዓመት ቢሆነው ነው ይመስለኛል።
ከሄዱ ከ2 ዓመት በኋላ የሰጠቻቸው አክስታቸው ታማ ተመልሶ መጡ።
ተመልሶ መጥተዋል። አዎ፣ ተመልሶ የመጡት እኔ እንደኖርኩ አያውቁም ብያለሁ አይደል? መምጣታቸው መጥተውም አባታቸው ነው የጠሩት። አባታቸውን ጠርተው ከወለጋ ማለት ነው ልጆቹ መጥተዋል ብለው ይጠሩታል። እኔ ሁሉ አላውቅም። ከሆነ በኋላ ነው ሁሉንም ነገር የማውቀው። ከዛ በኋላ ይመጡና አክስታቸውን አይተው አባታቸውንም አይተው ወደ ኤርፖርት እየሸኛቸው ነው ልጅቷም ማለት ነው። ከዛ በቃ በርቺ እናትሽም አለች ታገኛታለች ይላታል። ልጅቷ faint ወጣች። ለምን እንደሌለው ነው የምታውቀው። ይህንም ታሪክ የሚነግረው ለሰው ነው። እንደዚህ ስላት እንደዚህ ሆነች ልጄ
ብሎ ባለቤትሽ ሲናገር ነው የሰማሽው።
ሰማው እና ለካ እኔን ገለውኛል ማለት ነው።
ልጆችሽ እንደ ሞትሽ ተነግሯቸዋል።
ተነግሯቸዋል። እሱ ደግሞ እግዚአብሔር እንደው ካፉ ሲያወጣ ነው መሰለኝ እናትሽም አለች ልጅቷን እናትሽም አለች እና በርቺ ትምህርትሽን ተማሪ እናትሽም ታገኛለች ስላታ አልሄድም፣ ዘምዘምን ካላየው አልሄድም አበደች አሉ።
ራሷን ሳተች።
ከዛ ሰዎቹ ፈረንጆቹ ጋር ነው የመጡት። እነሱ ተናደዱ አሉ። ለምን ትነግራቸዋለህ? ልጅቷን ጭንቅላቷን ለምንድን ነው ቶልሽ የምታደርገው? እንደገና እንደሄደችም ትምህርት ቤት መሄድ አልቻለችም አሉ።
ፈረንጆቹ ወላጅ እናቷ እንደሌለች ነው የሚያውቁት።
አዎ።
ስለዚህ የዛን ቀን መኖሯን እንደነገራት እና ራሷን እንደሳተች ነው አወቁ። ከዛ በኋላ ስለዚህ መኖርሽን ያውቃሉ ማለት ነው።
ያውቃሉ።
አሁን ወላጆቿ አሁን መኖርሽን ያውቃሉ።
አሁን መኖሬን አውቀዋል። አውቃለሁ።
ስለዚህ እነሱም ተዋሽተው የዛን ቀን ነው በህይወት መኖርሽን ያወቁት ማለት ነው ወላጆቿ። አሁንም በትዳር ናችሁ? አንድ ላይ ናችሁ?
ተለያይተን ነው ያለው።
መቼ ነው የተለያያችሁ?
96።
ልጆቹ ከሄዱ በኋላ ማለት ነው።
አዎ፣ ልጆቹ 2000 ነው የሄዱት። አብረን ነበርና አዲስ አበባ።
ለመለያየታችሁ ምክንያት ምንድን ነው?
የመለያየታችን አልተግባባንም። በቃ ምንም ለምን እኔ ሰው ቤት ነው የምሰራው፣ ተመላላሽ የማገኘው ጠቅላላ የማገኘው እንደዛ ነው የምሰራው። ምክንያቱም አይጠቅመኝም፣ አይረዳኝም። የቤተሰቦቹን ቃላት ነው የሚሰማው። እቤት ኪራይ አለብኝ። ካልረዳኝ ምንድን ነው? ሁሌ ጭቅጭቅ ነው፣ ሁሌ ንዝንዝ ነው። መለያየቱ አንድ ነገር ነው።
ስለዚህ ልጆቹ ከሄዱ በኋላ ነው የተለያያችሁት?
ልጆቹ እያሉም እኮ ልጆቹ እኮ ያው ቤተሰብ ጋር ነው የሚኖሩት አይደለም።
አይ ገባኝ፣ እሱ ገባኝ። ግን ቆርጣችሁ 80ችሁ ነው የቀደዳችሁት?
96 ነው።
እነሱ በስንት ነው የሄዱት? 2000። ስለዚህ እነሱ ከመሄዳቸው በፊት ነው የተለያያችሁት።
አያውቁም ነበር። ያው አሁን ነው ያወቁት ይመስለኛል ሳስበው፣ እንደተለያየንም ያወቁት አሁን ሴቷ ልጅ እንደምሰማ ከሱ እንደምሰማ ነው። አሁን እንደተለያየን ነው የምታውቀው።
ሲሄዱም አንድ ላይ እንደሆናችሁ ነው የሚያውቁት። ያንን አያውቁም ነበር። ስለዚህ አጠቃላይ አሁን ስንት ዓመት ሆናቸው ማለት ነው ከሄዱ?
እነሱ 14 ዓመት።
14 ዓመት። እድሜያቸው ስንት ሆነ ማለት ነው?
አሁን እሙዬ 14 24 ዓመቷ ነው።
ስሟ ማን ነው እሷ?
እዛ እሙዬ ነው የምትባለው።
የት?
እዚህ ውጭ ከሄደች እሙዬ ብለው ነው የሚጠሯት ነው የሚሉት።
ትክክለኛ ስሟ ግን ማን ነው? ቤዛ?
ቤዛ።
ቤዛዊት ማ?
ቤዛዊት አስፋው።
ወንድሟስ?
ኤልያስ። እዛም በኤልያስ ነው የምታወቀው ነው የሚሉት።
እዛም ኤልያስ ነው። ስለዚህ የአሳዳጊዎቿን እንደው ቤተሰብ ስም አታውቂም?
ምንም አውቀው ነገር የለም።
እሺ ሄዱ። መሄዳቸውን እንግዲህ ተደብቀሽ ነው የተላኩት፣ በግድ ነው፣ ምንም ማድረግ አልቻልሽም። እንደው ግን ከዛ በኋላ አድራሻ መጠየቅ
ጠይቄ ነበር።
አክስታቸው
አድራሻ ስጭኝ፣ እኔ በኢሜይል ነው የምጻጻፈው፣ እደውልላታለሁ። መጨረሻ ላይ ተውኩኝ። ለምን አታነሳልኝም ስደውልም፣ እኔ ግን አልቆርጥም። እንደው ከአንድ ቀን አንድ ቀን ትራራ እንደሆን እያልኩ ደውላለሁ። ስትፈልግ ታነሳለች፣ ስትፈልግ ደግሞ ዝም ትላለች። መጨረሻ ላይ አንድ ቀን ደወልኩላት። ለምን አድሬሷን አትሰጪኝም? ምን አለበት ድምጿን እንኳ ብሰማ አልኳት። አንቺ ለእሷ ልትደውይ አይገባሽም አለች።
ማለት ምን ማለት ነው?
ለምን አልኳት። በቃ አቺም በቃ ሌላ ለምን ምናምን አያስፈልግም አለች። እሺ ኢሜል አድራሻቸውን ደግሞ ስጭኝ ምን ችግር አለው አልኳት። አይቻልም አልኩሽ እኮ አለች። እሺ ብዬ ተውኩኝ። ምንም ማድረግ አልቻልኩም፣ ዝም አልኩኝ። ምክንያቱም እሷ ከኔ ጋር እንዲገናኙ ፍላጎት የላትም። እና ለምን አሁን እዚህ ስትመጣ፣ እዚህ አዲስ አበባ ስትመጣ እውነት የሰው አእምሮ አስተሳሰብ ቢኖራት ምን አለ አይኗን ባይ። እኔ ምንም እኮ አልፈልግም። አሁን ምንም ነገር የምፈልገው ነገር የለኝም። ከነሱ የምፈልገው የልጆቼን አይን እኔ ሳልሞት በህይወት እያለሁ ልጄ ባያት ደስ ይለኛል። ከዛ ውጭ የምፈልገው ነገር የለኝም። እኔ አሁን እሷ ምን ትላለች? ምንም ከነሱ የምጠብቀው ነገር የለኝም። እንኳን ልጆቼ ተምረው ሰው ሆኑ። እኔ ቢሆን እንደዚህ ላላስተምራቸው እችላለሁ። ምክንያቱም አቅም ይፈልጋል። ግን አሁን ከነሱ የምፈልገው አንድ ነገር አይናቸውን ማየት፣ ድምፃቸውን ብሰማ፣ ድምፃቸውን ሰምቼ እፎ ብዬ ተኝቼ ባድር ጥሩ ነው። ማንነቴ የለቀቅኩት በልጆቼ ምክንያት ነው። 15 ዓመት ሙሉ እያለቀስኩ፣ ምክንያቱም አንድ የምረዳኝ ሰው የለም። ይሄ ነው ብዬ የማማክረው ሰው የለኝም። ይሄ ነው ብሎ ምስጢር የሚነግረኝም ነገር የለም። እሱም እንደዛ ነው። እነሱም ቤተሰቦቹ እኔን ቆሻሻ እንደ ቆሻሻ ነው የጣሉኝ። ቆሻሻ ታውቃለህ? እንደ ቆሻሻ ነው የጣሉኝ። በህይወት ሰው መግደል እኔ እንኳ አይደለሁም፣ ለልጆቹ አእምሮ ምን ይሰማቸዋል? አሁን ሞተች፣ ያልሞተውን ሰው ሞተች ተብሎ ሲነገር ልጆቹ ምን አይነት አእምሮ ይኖራቸዋል ብለህ ታስባለህ? ይሄ የማይደረግ ድርጊት ነው። የማይታሰብ አስተሳሰብ ነው ያሰበችው። እና እኔ አሁን እግዚአብሔር ቢያሳካልኝ የልጆቼን አይን በቃ ማየት፣ ድምጻቸውን ራሱ ብሰማ እኔ ዛሬ በስጋ መንግስተ ሰማይ እንደገባው ነው የምቆጥረው። ድምጻቸውን ብሰማ፣ ምክንያቱም እውነትም መኖሬንም አለመኖሬንም የሚያውቁ በድምፄ ነበር፣ ግን አልተሳካም። ሁሉ ነገር ሰውን ፈለገ፣ ወገን ፈለገ።
ባለቤትሽ ከዛ በኋላ አግብቶ ወልዷል?
አዎ።
እሱን ስትጠይቂው ምንድን ነው የሚለው አድራሻቸው?
ልነግረኝ አልቻለም። ቪዲዮ ራሱ አምጥቶ ነበር አሉ።
ቪዲዮ አምጥቶ ነበር?
አዎ፣ በፊት እንደሄዱ ቪዲዮ ይዘው ልከውለት አሉ፣ አምጥተው ነበረ። ግን ያንን ቪዲዮ ያዩ ሰዎች አሁን ምልህን ነገር፣ አሁን እሙዬ ኤልያስ ምልህን ነገር እዛ ላይ ነው ልጆቹ ያዩት። ያንን ቪዲዮ ራሱ ለማግኘት ያላደረግኩት ጥረት የለም።
አላገኘሽም?
አላገኘሁትም። ጠፋብኝ ነው ያለኝ።
አልጠፋብኝ አለሽ?
አጠፋብኝ፣ እኔ ጠፋብኝ። ለምን ስልኳን አፈላለኩና ደወልኩላት። ቪዲዮ እኮ ጠፋብኝ አለኝ።
አለሽ አንቺ ከዛ በኋላ ትዳር ያዝሽ?
ትዳር ይዣለሁ።
ወለድሽ?
አልወለድኩም።
አልወለድሽም። ስለዚህ እነሱ ብቻ ናቸው ያሉሽ ልጆች። አክስታቸው አለች በህይወት?
አለች።
የት? እዚህ አዲስ አበባ? ፍቃድሽ ከሆነ የሁለቱንም ስልክ ከሰጠሽን በስልክ የሚሉትን እንሰማለን ጠይቀናቸው። ጤና ይስጥልኝ ወይዘሮ መብራት ተሰማ። ክብረት ተሰማ፣ ይቅርታ። እንዴት አሉ?
እግዚአብሔር ይመስገን።
ክብሩ ይስፋ ለጌታ። ኤልያስ እባላለሁ።
እሺ።
ከኢትዮ ኢንፎ ሚዲያ ነው የምደውልሎት እና አንድ ጉዳይ ከቤተሰብ ጋር ተያይዞ የእርስዎ ስም የተነሳበት ጉዳይ እሱ ልጠይቆት ፈልጌ ነበረ። ከዚህ ቀደም የወይዘሮ ዘምዘምን ልጆች ጉዲፈቻ ሰጥተው ነበረ።
አዎ።
ጣሊያን ነው የሰጡት።
አዎ።
መልካም። የት ከተማ እንዳሉ ያውቃሉ?
እኔ ሳይሆን የሰጠሁት አባትየው ነው የሰጠው። በመሰረቱ process ኡን መጀመሪያ እኔ ጀመርኩትና ሁለቱም ጥለው ሲጠፉ አባትም እናት፣ ከዛ አባትየው በመሀል መጣ። እሱ ነው ፈርሞ የሰጠው።
እናት
ሚላኖን ነው ምናምን።
ሚላኖን።
አዎ።
መልካም። እናት ጥላ ጠፍታ ነው እንዴ?
አዎ፣ መጀመሪያ ሁለቱም ነው ጥለውብኝ የሄዱት፣ እናትም አባትም።
እርሶ ጋር?
አዎ፣ እኔና እናቴ ጋር ነበሩ። እናቴ እያሳደገች እኔ ስለማይመቸኝ እኔ የሚያስፈልጋቸውን እያረኩኝ ሁለቱም ነው ትተው ሄዱት የነበረው። ስለዚህ ከአቅሜ በላይ ስለነበረ ብዙ ማግዘው ሌላም ቤተሰብ ስለነበረ ማሳደጊያ እንዲሆኑ አደረግኩኝ። ከዛ እዛ adopt የሚያደርጓቸው ሰዎች አገኙ ብለው ነገሩኝ። Process አደረግን። ከዛ በመሀል አባትየው መጣ። አይሰጡም አይሄዱም ብሎ አስወጣቸው። ከዛ ሴቷ ልጅ እምቢ አለች። መሄድ ነው የምፈልገው ብላ እምቢ አለችው። ራሱ ፈርሞ እንደገና ገቡ ማለት ነው።
ታላቅ ነች እሷ፣ ታናሽ ኤልያስ ነው።
አዎ።
ስለዚህ የእናትየው ፍቃድ አልተጠየቀም። ደውላችሁ አልጠየቃችሁም የእናትየውን ፍቃድ?
የት እንዳለችም አናውቅም ነበረ።
እዚህ መጀመሪያ የመጡት ከእርሶ ወንድም ጋር ከአቶ አስፋው ጋር ውጭ ሊሄዱ ነው።
መጀመሪያ የመጡት አዎ፣
ውጭ ሊሄዱ መጡ። ከዛ
ውጭ ሊሄዱ አብረው ውጭ ሊሄዱ መጡ።
እሺ።
ከዛ አብረው ለመሄድ ሳይሳካላቸው ቀረ። ያው በምንድን ነው በአረፋ ነው በምንድን ነው በሚባለው ጅዳ ሊሄዱ ነበር፣ ሳይሳካላቸው ቀረ።
አቶ አስፋው የእርሶ ወንድም አልሄዱም እንዴ ቀድመው?
ሄዷል። በኋላ ነው ቆይቶ ግን በዛ ሰዓት ሁለቱም አብረው ሊሄዱ መጡ፣ ሳይሳካላቸው ቀረ።
በፍርድ ቤት ሄደው ነው የሰጧቸው። ምን ብለው ነው የሰጧቸው? ወላጆቻቸው የሉም ነው?
አንድ አባትየው ነው አልኩህ እኮ መጨረሻ የሰጠው።
መጨረሻ አባትየው ነው ፈርሞ የሰጠው።
መጀመሪያ የሉም ብዬ ነው ጥለውብኝ ሄደዋል። እኔ አልችልም ማሳደግ ብዬ ነበር process አድርጌ ድርጅቱ ያስገባኋቸው። ምክንያቱም አቅም አልችልም ነበር እነሱን። ሌሎችም እናትና አባት የሞተባቸው ሌሎች ልጆች አሉ።
አሁን ከልጆቹ ጋር እናንተ መረጃ ይደርሳችኋል? እርስዎ መረጃ ይደርሶታል ስለ ልጆቹ?
አሁን አይደርሰኝም። አንድ አመት ምናምን ሆኗል።
አዎ፣ ለምን አልጠየቁም? ሲቋረጥ
ስጽፍላቸው መልስ ካልሰጡኝ ምን ላድርግ? በፊት ራሳቸው መልስ ሰጡኝ ነበረ። ከአመት በፊት አንዳንድ ጥያቄዎች ጠየቀች ልጅቷ።
ስለ እናቷ፣
ስለ እናቷ፣ ስለ ቤተሰቡ ለምን እንደገቡ ምናምን ጠየቀች። ታማሚ ነኝ፣ የኩላሊቴን ስለሚያመኝ ይህን ሁሉ ቤተሰብ መሸከም አልችልም። አንዷ እህቴም እንደዚሁ ሞታ ከነባሏ ሞታብኝ፣ እሷ ሁለት ልጆች አሉ። ብዙ የቤተሰብ ጫና አለብኝ። ስለዚህ ከአቅሜ በላይ ሆነ። 5 አመት ጠበቅኩኝ። 5 አመት ተቸገርኩኝ። ከዛ በኋላ ማሳደጊያ ያስገባኋቸው። ማሳደጊያ እንደገቡ ደግሞ የሚወስዳቸው ተገኘ። በቃ ይሄ ነው የሆነው። ይሄ ሆኖ ወዲያው ደግሞ ማሳደጊያው የሚወስዳቸው ተገኝቶ ሊሄዱ ሲሉ ደግሞ አባትየው ሰምቶ መጣ። እልም ብሎ ጠፍቶ የነበረውን ከዛ አስወጣቸው ከድርጅቱ ማለት ነው። ከአሁን በኋላ እንኳን መጣህ አይመለከተኝ፣ እንኳን ሳይሄዱ መጣህ። ስለዚህ ያው ለልጆቹ ስል ሴቷ ልጅ ኡኡ አለች። ኡኡ የት ነው ይዞኝ የሚኖረው? ስለዚህ እኔ አያቴ በተፈጥሮዋ እናታችን ለእነሱ አያት የሆነችው እነሱ ጋር ነው ያለችው። ምክንያቱም የኔ አንድ ክፍል ቤት ናት፣ ጠባብ ናት። ሁሉን ይህን ሁሉ ቤተሰብ መያዝ አልቻልኩኝም። እዛ ሆነው ነው የምረዳቸው እና እናቴ በተፈጥሮዋ ተቆጭ ናት፣ ውሃ ቀጠነ ብላ የምትማታ ናት ምናምን እኛንም ስታሳድግ ማለት ነው። ስለዚህ ልጅቷ ተማራለች በእናቴ እና ተመልሼ እዛ ቤት አልገባም ብላ ኦኦ አለች ስትል እንደገና መልሶ ፈርሞ አስገባት። ከዛ በኋላ ይጽፉልኛል ልጆቼ ብላ አንድ ቀን ጠይቃታለሁ። ይህን ያህል ዓመት አሁን መጡ ሲባል መተው ሄዱ ሲባል እና ፎቶ ምናምን የመጣውን ፎቶ ሰጠሁት። ስጣት አለች እንዲህ እንዲህ ቦታ ናት ሲላት እንግዳው አሳያት። ምክንያቱም እናት ናት፣ ምንም ጥላ ብትጠፋም እናት ናት፣ አሳያት አልኩት።
እርስዎ ተቸግረው ነው የሰጡት። በወቅቱ እነሱ ስላልተስማሙ ነው እንጂ ሆነ ብለው አስበው አይደለም የሰጡባት።
5 ዓመት ይዤ ጠበቅኳቸው እኮ።
እናትና አባት ስላላሳደጉ ነው። ጤናዎትን እንዴት ነው?
እኔ ደግሞ ያን ያህል ይዤ ቆይቼ ከ5 ዓመት በኋላ ነው ማሳደጊያ የገቡት። ማሳደጊያ ገብተው አንድ ዓመትም አልቆዩም። ቤተሰብ አግኝተው ወዲያው በተወሰኑ ወራት ቤተሰብ አገኙ። ከዛ በኋላ ሊወስዷቸው መጡ ማለት ነው። ሲመጡ አስወጥተናቸው ነበረ። እራሱ አባትየው ፈርሞ ያስገባቸው እንደገና አዎ።
መልሶ። መልካም መልካም። እሺ፣ አይ መልካም። የአቶ አስፋው ስልክ አልሰራ አለኝ። ምናልባት ኔትወርክ ያለበት ቦታ ስላልሆኑ ነው።
አዎ፣ ሀገራቸው ኔትወርክ ችግር አለው።
መልካም፣ በቃ ምናልባት ልጆ ፈቃዱ ከሆነ እንግዲህ at least ምን ይጻጻፉ እንደነበር ማወቅ ብንችል መልካም ነው። ጤናዎትን እንዴት ኖት?
እኔ አሞኝ ተኝቻለሁ። አሁንም ኩላሊቴን ስለሚያመኝ አሁንም ተኝቻለሁኝ፣ ቤት ነኝ።
አይዞት። መልካም፣ አይዞት።
ሰሞኑን ሕክምና ላይ ስለነበርኩኝ፣ ስለዚህ እኔ የማንንም ልጅ አላጠፋሁም፣ የማንንም ልጅ አልሸጥኩኝም። የምችለውን ያህል ይዤ ኖሬ ከአቅሜ በላይ ሲሆንብኝ ነው ማሳደግ ያስገባሁት። ይህን ደግሞ ሀገር ምድሩ፣ ጎረቤቱ፣ ቤተሰቡ ሁሉ ነገር ያውቃል። ግማሹ ሸጣለች ቢለኝም ምንም ቢለኝም ምንም የፈለገችበት ቦታ ሄዳ complain ማድረግ ትችላለች።
ችግር የለም። እርስዎ ውስጡን እርስዎ ነው የሚያውቁት።
እኔ ምንም ያደረግኩት የምችለው ሁሉ ሞክሬ ነው መጨረሻ ላይ ያስገባኋቸው። ምክንያቱም ከሚራቡ ከሚጠሙ የተሻለ ህይወት ቢኖራቸው ነው። እግዚአብሔር ደግሞ ረዳቸው። በጣም መልካም ቤተሰብ ነው ያገኙት።
መልካም መልካም።
ግን በቃ አሁን ያንን መልስ ከጥያቄ ጠየቀች፣ መመለስ አለበት። ብዙ ቀን ብዙ ቀን ላለመጻፍ ብዙ ጊዜ ከወሰድን በኋላ ነው እውነቱን ማወቅ አለባቸው ብለን ጻፍን። ከዛ በኋላ ለእኛም አቆመች። በቃ እሷ በመሰረቱ እሷ አትጽፍም፣ አባታቸው ነው የሚጽፈው። አባትያና እናታቸው ጋር ነው የምንጻጻፈው። ከዛ በኋላ ነው ያቆመችው። የእሷንም ስልክ ጠይቃ ነበር፣ ሰጠናት። ከአንድም ሁለት ስልክ ሰጠችኝ።
የእናትየውን?
የእናትየዋን የራሷ የዘምዘምን
ጠይቃ ነበር ልጅየው?
አዎ ጠይቃለች፣ ሰጥቻታለሁኝ። አብሬ ከነዚህ ከጥያቄዎቿ ጋር አንድ ላይ ልኬላቸዋለሁኝ። ግን ከዛ በኋላ ብንጽፍም መልስ አይሰጡንም፣ ብንጽፍም መልስ አይሰጡንም። ስለዚህ ምናልባት አላቅም ተከፍታለች ወይም ያላት የተነገራት ነገር ጥሩ ስሜት አልሰማትም። ስለዚህ እስከሚለቃት ብለን ዝማል። ወንዱ ልጅ ግን ከልጄ ጋር አልፎ አልፎ እንትን ይባባሉ ነበር። ከዛ በኋላ እሱም መልስ መመለስ ቆም አውቶ
ኤልያስ ነው።
ኤልያስ። አዎ።
በምንድን ፌስቡክ ላይ ነው ኢሜይል ነው የሚደራረጉት?
እኔ እንጃ ኢሜይል ላይ ይሁን ፌስቡክ ላይ ይሁን አላውቅም፣ ምን ላይ እንደሚጻጻፉ አላውቅም። ግን ፌስቡክ ላይ መሰለኝ፣ ፌስቡክ ላይ መሰለኝ።
So አሁን ምናልባት በስማቸው አልተቀየረም።
ስማቸው ኤልያስ እና ቤዛ ናቸው። አዎ።
ኤልያስ አይ እዛም አልተቀየረም፣ የአባት ስም ምናምን እንዳለ ነው።
እርግጠኛ አይደለሁኝም።
ልጆ ነው የሚጻጻፍ የነበረው?
ልጄ ናት የምትጻጻፈው።
እሷ ነበረች።
አዎ፣ እኔ የምጻጻፈው ከአባትየው ጋር ነው ብያለሁኝ።
So አሁን ልጆ ፈቃደኛ ትሆናለች የእነሱን አድራሻ ልትሰጠን?
ከእነሱ ጋር ማን?
ልጆ ፈቃደኛ ትሆናለች?
ጻፍን አልኩህ እኮ ሰሞኑን እንደዚህ አይነት complain ማለት ስጀምር እንዲህ አይነት ጥያቄ እየመጣ ነው። እንደዚህ አይነት ምን ሚዲያ ነበር ያልከኝ?
ኢትዮ ኢንፎ ሚዲያ።
እንደዚህ እንደዚህ ብላ ጽፋላቸዋለች። መልስ አልሰጡንም።
መልካም መልካም። እሺ ክብረት ይስጥልኝ። በጣም በትህትና ነው የመለሱልኝ። የሚገባውትን ነገር አድርገዋል።
እሺ፣ አመሰግናለሁ።
ይሄንን ፎቶ ታዲያ ከየት አገኘሽ?
ልከውለት ነው ለባለቤት።
እኮ ማን ሰጠሽ አንቺ? ያኔ የዛን ቀን ማታ አምጥቶ የሰጠሽ ነው ወይስ እንዴት አገኘሽ?
ይሄ የዛን ቀን ልጆችሽ በረዋል ትላንትና ብሎ ያመጣው ዕለት።
ከግብዣው ቀን መልስ ማለት ነው።
አዎ።
ስለዚህ ይሄ ከመሄዳቸው በፊት እዚህ ከወላጅ ከአሳዳጊዎቻቸው ጋር የተነሱት ፎቶ ነው ማለት ነው። እሱ ነው የሰጠሽ የዛን ቀን። እንግዲህ አሁን ትልቅ ናቸው፣ በጣም ተቀይረዋል። እዛ ሆኖ ነው። ይህንንስ ማን የሰጠሽ?
ይሄንን እነሱ ለሱ ላኩ። ወንድሞቼ ጋር ቤተሰቦቼ ጋር ነው የምኖረው ብያለሁ። ከዛ ነው ያመጡልኝ ልጆቹ። እኒ ይሉና ያመጣሉ እኔ ጋር ማለት ነው።
እዚህ ጋር ተቃቅፈው ሳይሄዱ ነው እዚህ ያስነሳሻቸው?
ሳይሄዱ ነው። አዎ ሳይሄዱ ነው።
አማርኛ አይጠፋቸውም አሁን?
እርግጠኛ አይደለሁም፣ ምክንያቱም አልሰማቸውም።
አዎ፣ አይ የሄዱበት እድሜ ምናልባት ትንሽ እድሜያቸው ከፍ ብሎ ስለነበረ ወይ ሁለቱንም ቋንቋ በደንብ ይናገሩ ይሆናል ወይ ደግሞ በትንሽ አማርኛ የሚያናግራቸው ስለሌለ በትንሽ ሊረሱት ይችሉ ይሆናል እንጂ አማርኛ ይሰማሉ ብለን ተስፋ እናድርግ።
አዎ
ስለዚህ እንግዲህ ምንድን ነው አሁን የሚኖረው ነገር፣ አንቺ ቀጥታ ይህንን ቪዲዮ በአጋጣሚ ሊያዩት ይችላሉ። አድራሻቸው የለሽም። በእርግጥ አድራሻቸው ቢኖርሽ ቀላል ነበር። እዛ ያሉ ሰዎች ለማገዝ ሲፈልጉ ቀለል ይላል። ሄደው ነድተው እንዲህ እንዲህ አካባቢ ነው ያሉት ሊሉ ይችላሉ። አሁን አድራሻቸው ስለሌለ ፎቷቸው ነው ያለው። ፎቷቸው ደግሞ ብዙ መልክ አይቀይሩም፣ ሊታወቁ ይችላሉ አሁን ባሉበት ማለት ነው።
ኤልያስና እሙዬ ይባላሉ። እዚህ ጋር የምትጠራበት እሙዬ ቤዛዊት ትባላለች። ቤዛዊት አስፋው የምትባል ኤልያስ አስፋው ይባላሉ። እኔ ባልፈለግኩት መስመር ሳላቀው ልጆቼ ወደ ውጭ ወደ ጉድፈቻ ተሰጥተዋል። የተሰጡትም እናታቸው ሞታለች ተብለው ነው የተሰጡት። እኔ ግን በህይወት አለው። እባካችሁ ወገኖቼ፣ የኢትዮጵያ ሰዎች እዛ ሀገር ያላችሁም ይሄን ፎቶ የምታዩት እንድትተባበሩኝ እፈልጋለሁ። ይሄንን አደራ እላችኋለሁ። ልጆቼ እንዲታገናኙኝ ባገኛችሁት መስመር ይሄንን ፎቶ share አድርጋችሁ ከልጆቼ ጋር እንዲገናኝ መስመር ብትሆኑኝ እተባበራችኋለሁ።
ከዛ ደግሞ ልጆችሽን ለእነሱ ቀጥታ ስማቸውን እየጠራሽ ለእያንዳንዱ
እሙዬ አለሁልሽን ማኮ አልሞትኩም፣ ሞተች አሉሽ፣ እኔ ግን አልሞትኩም አለውማ። አብዬ ኤልያስ እኔም አልሞትኩም አለው።
እና እባካችሁ ልጆቼ በህይወት መኖር እንዲታውቁ ፈልጋለሁ። ዘምዘም አለሁኝ፣ አልሞትኩም። እናታችሁ በህይወት ልታገኛችሁ ትፈልጋለች። የሞተች እናታችሁ የቁማ ትፈልጋችኋለች። ልጆቼ ድምፄ እንዲሰሙ ፈልጋለሁ። ድምጻችሁንም መስማት ፈልጋለሁ። ባገኛችሁት አጋጣሚ እኔ እንድታገኙ ሞክሩ ልጆቼ። አልሞትኩም አለው። ከዚህ ማውጣታችሁ
ከደንቢ ዶሎ ድረስ ነው እዚህ አዲስ አበባ የመጣሽው ልጆችን ፍለጋ ከ10 ምናምን ዓመት በኋላ። እና እንደው ልጆቹን እናውቃለን፣ አይተናቸዋል፣ እናትየዋን ዘምዘምን ማግኘት እንፈልጋለን የሚል ሰው ቢኖር ወይ ደግሞ ልጆቹን ማግኘት ቢፈልጉ አንቺ ያለሽው እንግዲህ ደምቢ ዶሎ ነው። እስቲ አድራሻሽን ንገሪኝ በምን እንደምትገኝ።
0917 36 74 78።
ምናልባት ማለት የምትፈልጊው ነገር ካለ፣ የቀረ የምትይውን ነገር ካለ እድል እሰጣለሁ።
ያው እኔም በጣም ነው የማመሰግናችሁ። በጣም ይሄ ስቱዲዮ እኔ እንጃ መግለጽ ይከብደኛል። እንደኔ ብዙ የታፈነ እሳት ተሸክሞ፣ ብዙ መከራቸውን ሸክማቸውን ተሸክሞ የሚሄዱ በዚህ ድርጅት ብዙ ሰው እየተፈወሰ ነው። ምክንያቱም የውስጥን እሳት የሚያይ የለም። ይሄ የውስጥ እሳት ነው፣ ባለቤቱ እንጂ ማንም አያውቅም። ስለዚህ እናንተንም እጅግ አድርጌ እግዚአብሔር ይባርካችሁ። ሌላ ምንም ነገር የምላችሁ ነገር የለም። እግዚአብሔር ይባርካችሁ። ይህን እድል ለማግኘት ያልቻሉ ሰዎች እንኳ ራሱ ይህን እድል አግኝተው ተንፈስ እንዲሉ እኔ ጋብዛቸዋለሁ። እናንተን ደግሞ እግዚአብሔር ይባርካችሁ። ለደስታ ደግሞ ሁላችንም እግዚአብሔር እርዳን።
እርግጠኛ ነኝ በደስታ እንገናኛለን። እሺ፣ ጊዜ ፈጅ ይሆን ይሆናል፣ ጊዜ ወስድ ይሆናል እንጂ መገኘታቸው አይቀርም። ስለመጣሽ ከልብ አድርገን እናመሰግናለን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።